ሰላም ሰላም ውድ ቻናሌ ቤተሰቦች፣ እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። ውድ ቤተሰቦቼ፣ በዛሬው ቆይታችን ደግሞ የምንመለከተው የዛር መንፈስ ውስጣችን ሲያደፍጥ፣ በደማችን፣ በስጋችን፣ በአጥንታችን ውስጥ ሲቀመጥ የሚያሳያቸው ጠባያትና ባህሪያትን በሰፊው ዘርዘር አድርገን እንመለከታለን። ውድ ቤተሰቦቼ፣ በባለፈው ክፍል ላይ አይነ ጥላ ውስጣችን ሲኖር ጸበል ለመጠመቅ በምናስብበት ሰዓት ላይ ወይም ደግሞ ጸበል ቦታ ላይ ስንሄድ የምናያቸውን ጸባያትና ምልክቶችን በሰፊው ዘርዘር ባለመልኩ ተመልክተናል። እንግዲህ ውድ ቤተሰቦቼ፣ በዛ ቪዲዮ ላይ በጣም ብዙ ቤተሰቦቻችን ጥሩ ጥሩ የሚገነባ የራሳቸውን ገጠመኞች comment ኦች የጻፉ ቤተሰቦች አሉ። እንደዚሁም ደግሞ ያው የእኛን ትምህርቶች የሚሰሙ ሰዎች የሚተቹ፣ የሚሳደቡ፣ የሚያንቋሹ፣ በጣም ጥሩ ያልሆኑ ቃላቶችን የሚጠቀሙ ሰዎች አሉ። ይህንን ቃላቶች ስትመለከቱ የሰዎቹ አንደበት የሚያወራ እንዳይመስላችሁ፣ ውስጣችሁ ያለው መንፈስ የሚያወራ ነገር ስለሆነ እነዚህን አይነት ንግግሮች በደንብ ማጤን ያለባችሁ ይመስለኛል። ስለዚህ comment ላይ እየመለሳችሁ ከሰዎች ጋር ወደ ክርክር ውስጥ የምትገቡ ሰዎች በጣም ራሳችሁን በደንብ መመልከት አለባችሁ። Comment መጻፋችሁ በጣም መልካም ነገር ነው፣ ግን የምትጽፉት ጽሁፍ ሰዎቹን የሚያስተካክል፣ የሚያንጽ፣ የሚያበረታታ፣ የሚያሸሽ ሊሆን አይገባም። ስለዚህ ለምጽፏቸው ጽሁፎች ተገቢውን መንገድ ወደዚህ ወደ ክርስትና ሕይወት ውስጥ እንዲመጡ የሚያደርግ comment ልንጽፍ ይገባል እላለሁኝ። እንግዲህ ሁላችንም እነዚህን ነገሮች እያደረግን ይህንን ትምህርት ሀሳቦችን ለሰዎች እንዲያውቁ፣ እንዲረዱ፣ ራሳቸውን እንዲፈትሹ፣ እንዲነቁ ልናደርግ ይገባል። እግዚአብሔር አምላካችን ከሁላችን ጋር ይሁን እላለሁኝ። ለቻናሉ አዲስ የሆናችሁ ቻናሉን subscribe ማድረጋችሁን እንዳትረሱ፣ ቪዲዮ like እና share እያደረጋችሁ ይህ ትምህርት ለብዙ ሰዎች እንዲዳረስ ምክንያት እንሆን እላለሁኝ። በቀጥታ ወደ ሀሳባችን ወደ ዛሬው ጉዳያችን እንሸጋገራለን ማለት ነው። እንግዲህ ውድ ቤተሰቦቼ፣ ሁላችንም በአንድም በሌላ በተለያየ መንገድ ውስጥ ተወልደናል። አንዳንዶቻችን በቤተሰቦቻችን ውስጥ የባዕድ አምልኮ ሲመለክ በዛ መንገድ ውስጥ ተወልደናል። ሌሎቻችን ደግሞ በውቃቢው፣ በሟርቱ፣ በዚህ በስልብናው መንፈስ ውስጥ ሆነው የወለዱን ቤተሰቦች ደግሞ አሉ። ሌሎቻችን ደግሞ በሀብት፣ በዝና፣ በፍልስፍና፣ በእውቀት፣ በትምህርት በሚባለው ነገር ውስጥ ተወጥረን ለክርስትና ሕይወት ጊዜ ሳንሰጥ በእነዛ መንገድ ውስጥ የተወለድን ሰዎች እንኖራለን። አንዳንዶቻችን ደግሞ የተቀደሱት የተባረኩት ደግሞ እናት አባቶቻቸው በቅድስና ሕይወት ውስጥ ሆነው በስጋውና ደሙ ታትመው በንስሐ ሕይወት ራሳቸውን እያስተካከሉ በክርስትና ሕይወት ዘወትር እየጸለዩ እየተንበረከኩ የወለዱን ልጆች ደግሞ እንኖራለን። ይሄ በጣም መልካም ነገር ነው። ብቻ በየትኛውም መንገድ እንወለድ ራሳችንን ዘወትር መፈተሽና ማየት ያስፈልጋል። ምክንያቱም ቤተሰቦቻችን በቅድስና ሕይወት ውስጥ እኛን ቢወልዱን እኛ ግን ኑሯችን እንዴት ነው? ቤተሰቦቻችን በቅድስና ሕይወት ውስጥ ወልደው ካሳደጉን በኋላ እኛ ባለን መንገድ ግን በጉዟችን ውስጥ ወዴት ገብተናል? ወዴት ተጉዘናል? የት ውስጥ ሄደናል? ይህንን በደንብ ማወቅ ያስፈልጋል። አዎ፣ እናት አባቶቻችን በቅድስና ሕይወት ውስጥ ሆነው ወለዱ። ካህናት ሊሆኑ ይችላሉ። የቄስ ልጆች ልትሆኑ ትችላላችሁ። ብዙ ሰዎች እንደዚህ ይናገራሉ። አባቴ ቄስ ነው፣ እናቴ እንደዚህ እንደዚህ ውስጥ ትሳተፋለች፣ አባቴ ዲያቆን ነው። ብዙ አይነት ነገሮችን የምንናገር ሰዎች ይሁን፣ ይሄ መልካም ነገር ነው። ግን መርሳት የሌለብን ነገር የዛር መናፍስቶች ከቅድመ አያቶቻችን ከቅድመ አያቶቻችን ከሰባተኛ ትውልድ ወደኋላ ተመልሰው ያንን ነገር አስታውሰው ወደኋላ ተመልሰው መጥቶ ዛሬ ላለንበት ህይወታችንን ያመሰቃቅላሉ። ለምን? በዛን ዘመን የነበሩት አባቶቻችን ያንን ነገር በሚጥሉበት ሰዓት ላይ ወይም ህይወታቸው በሚያልፍ ሰዓት ላይ ያንን ነገር ከህይወታቸው አላራቁትም። ስለዚህ መንፈሱ ምን እያደረገ ይመጣል? ከልጅ ወደ ልጅ የተሸጋገረ እየተሸጋገረ አብሮን እየተወለደ በተለያየ መንገድ ወደኛ ይመጣል ማለት ነው። ስለዚህ ዛሬ ይህንን ትምህርት የምታዳምጡ ሰዎች፣ ይህንን ድምፅ የምትሰሙ ሰዎች ራሳችሁን በደንብ አድርጋችሁ ልታዩ ልትመለከቱ ይገባል። ይህንን ትምህርት በምታዳምጡበት ሰዓት ላይ ይሄ ነገር እኔ ጋር አለ እያላችሁ ማዳመጥ አለባችሁ። የምትተቹ የምትነቅፉ ሰዎች አንድ የማስተላልፈውን ነገር ስሙ። እኔ የምናገረው በህይወቴ ያየሁትን፣ በህይወቴ የገጠመኝን፣ በቤተሰቤ ያሳለፍኩትን ነገር ለእናንተ ማጋራችሁ። ምንም ሌላ ነገር ፈጥሬ ሌላ ነገር አይደለም። በእኔ የተከሰተውን ነገር ለእናንተ ማጋራችሁ። ስለዚህ ይሄንን ነገር በቅንነት እናዳምጥ፣ በቅንነት እንስማ። በተለይም ስለ መናፍስት የሚነገሩ ትምህርቶችን የምትተቹ ሰዎች እስቲ ስብከቶች በተለያየ መንገድ ስብከቶች ይሰበካሉ። አዎ መልካም ነገር ነው። ስብከት መሰበኩ ጥሩ ነው፣ ይሁን። ነገር ግን እዛ የሚሰበከው ራሱን የቻለ ሌላ አንድ ራሱን ማንቂያ ትምህርት ነው። እዚህም ደግሞ እኛ የምንሰጠው አንድ ራሱን የቻለ የማንቂያ ትምህርት ነው። አጋንንትን ተቃወሙ፣ መናፍስትን ተቃወሙ፣ ዲያብሎስን ተቃወሙ ብሎ መጽሐፍ ቅዱስ በተደጋጋሚ ይናገራል። ይህንን ነገር ነው እያደረግን ያለ ነው። እኛ በቤተሰብ ውስጥ ያለውን የባዕድ አምልኮ ተቃውሞ፣ በስጋችን በደማችን አብሮን ከማህፀን ጀምሮ የተወለደው አይነ ጥላውን፣ ቡዳውን፣ ዛሩን መንፈስ ተቃውሞ ነው እያለን ያለ ነው። ሌላ ምንም የተናገርነው ነገር የለም።
ሁላችሁም በጭፍን ከመጥላት፣ በጭፍን አባቶችን ከመንቀፍ፣ እኛን ከመሳደብ፣ ሌሎች ሌሎች ሀሳቦች ውስጥ ወደ ጥላቻ መንፈስ ውስጥ ከመግባት ይልቅ በቅንነት ሆናችሁ ትምህርቶችን ለማዳመጥ ሞክሩ። ራሳችሁን ለመመልከት ሞክሩ። ምንም ሌላ ነገር ውስጥ መግባት አያስፈልግም ውድ ቤተሰቦች፣ እና ይህንን እንደ ወንድማዊ ምክር ነው የምነግራችሁ። ይህንን በደንብ ልናዳምጡ የሚገባው ነገር ነው ውድ ቤተሰቦቼ። በጣም ብዙዎች ወደማያስፈልግ አይነት ነገር ውስጥ የምንገባ ሰዎች አለና እግዚአብሔር በእውነት ልቦና ለሁላችን ይስጠንና ስለዚህ ወደ መጀመሪያው የዛር መንፈስ ውስጣችን ሲኖር የምንመለከታቸው ጠባያትና ባህሪያትን እንመለከታለን ማለት ነው። የመጀመሪያው ባህሪና ጠባይ አንደኛ ቁጣና ግልፍተኝነት ይታይብናል። ቁጣና ግልፍተኛ እንሆናለን። የምንቆጣ፣ የምንናደድ፣ ከሰዎች ጋር ቶሎ ብለን ወደ ቁጣ ስሜት ውስጥ የምንገባ፣ በውሃ ቀጠነ ነገር ከቤተሰብ፣ ከልጆች፣ በትዳር ቤት ውስጥ ያሉ ሰዎችን ከሆነ ቶሎ ብሎ ወደ ጭቅጭቅ፣ ወደ ጥላቻ ውስጥ የሚያስገባ ስሜት የሚታይ ከሆነ የዛር መንፈስ ለመኖሩ አንድ ትልቅ ምልክት ነው ማለት ነው። እልህኝነት፣ በጣም ከባድ እልህኝነት፣ ግትር ግትር መሆን፣ የሆነ ነገር ሲነገረን ላለመቀበል፣ እነዚያን ያንን ነገር መሸሽ የሚታይብን ከሆነ የዛር መንፈስ ለመኖሩ ትልቅ ምልክት ነው። ስለዚህ ይህንን በደንብ ማየት ያስፈልጋል። ተነጫናጭ መሆን፣ የምነጫነጭ ባህሪ የምናሳይ ከሆነ፣ በሆኑ ነገሮች ውስጥ ንጭንጭ፣ ጭቅጭቅ አይነት ስሜቶች የሚፈጠሩ ከሆነ የዛር መንፈስ ለመኖሩ ትልቅ ምልክት ነው ማለት ነው። ይህንን በደንብ ማየት ያስፈልጋል። ጥላቻና ደም ወዳድ፣ ተራጋሚ፣ ተሳዳቢ መሆን። አስተውሉ ውድ ቤተሰቦቼ፣ ተሳዳቢ፣ ጥላቻና ደም ወዳድ መሆን። አያችሁ፣ ጥላቻና ደም ወዳድ፣ ተራጋሚ፣ ተሳዳቢ መሆን። አንዳንድ ሰዎች አፌ ደምደም ይለኛል የምንል ሰዎች አለን። ይሄ ደም የለመደ የዛር መንፈስ ሲኖር ነው። ደም የለመደ የዛር መንፈስ በቤተሰቦቻችን ውስጥ ሲኖር አፋችን ምንም ነገር ሳይኖር ደምደም ይሸተናል። ይሄ በጣም በደንብ እንድትገነዘቡት የሚፈልግ ነገር ነው። ስንቶቻችን እንደዚያ ነገር የሚገጥመን? አይ ሰውነታችን ላይ ምንም አይነት የደም ስሜት ሳይኖር፣ ምንም የደም ነገር አጠገባችን ሳይኖር አንደበታችን፣ ምላሳችን ላይ ደም ደም ይሸተናል። ይሄ የደም መንፈስ በቤተሰቦቻችን ውስጥ ሲኖር ነው። የሚገበር የደም ግብር የለመደ፣ በግ ሲታረድለት የነበረ፣ ዶሮ ሲቆረጥለት የነበረ፣ ሌሎች ነገሮች ሲደረጉለት የነበረ መንፈስ ከሆነ ውስጣችን ላይ ለመኖሩ ምልክቱ እነዚህ አይነት ምልክቶች እንመለከታለን ማለት ነው። ሌላው ደግሞ ከባድ ጥላቻ በውስጣችን ይኖራል። ሰዎችን ዝም ብለን ከመሬት ተነስተን የምንጠላ፣ መምህራንን፣ ሌሎች ሰዎችን የምንጠላ አይነት ስሜቶችን እንመለከታለን። ስለዚህ የዛር መንፈስ ከሚገለጥባቸው ጠባያቶች ውስጥ እነዚህ ካሉ፣ እነዚህ ጸባዮችን የምንመለከት ከሆነ በደንብ ልናውቀው ይገባል። ሌላው ተሳዳቢ ነው። ዛሬ እንግዲህ ቅድም በመነሻ ሀሳብ ላይ ተናግሬያለሁ። ዛሬ ብዙዎቹ የሚሳደቡ፣ አባቶችን የሚተቹ፣ የሚሳደቡ፣ የሚነቅፉ ሰዎችን የተመለከተ ነው። ስለዚህ ለዛር መንፈስ ለመኖሩ አንዱ ትልቁ የሚገለጥበት ጠባይ ወይም ባህሪ ተሳዳቢነት ነው ማለት ነው። ስለዚህ ተሳዳቢነት የምናበዛ ሰዎች አውቀንም ሳናውቅ፣ ምክንያቱም ይህንን ሰዎች አውቆት ያደርጉላል ብዬ አላስብም። ውስጣችን ያለው አጋንንት ግን ከባህሪያችን ጋር ሆኖ፣ አንደበታችን ላይ አንደበት ሆኖ፣ አይናችን ላይ በምንመለከትበት እየተመለከተ፣ ጆሮአችን ላይ ጆሮ ሆኖ የምንሰማውን ነገር እሱ ቀድሞ እየሰማ ምላሽ በመስጠት በጥላቻ በክፋት ሀሳብ ውስጥ በመሄድ የምናገረው የተሳዳቢ አንደበትን የሚሰጠን ይሄ መንፈስ ነው ማለት ነው። ስለዚህ ተሳዳቢ አንደበት ያለን ሰዎች፣ ወሬ አነፍናፊና ግትር ባህሪ ያላቸው ሰዎች፣ ወሬ አነፍናፊ መሆን፣ ወሬን መፈለግ፣ በተለይም ዓለማዊ ነገሮችን መፈለግ፣ ለመስማት መጓጓት፣ እንደዚህ አይነት ነገር ካለ፣ ግትር ደግሞ በጣም ግትር የሆነ ጸባይ ያላቸው ሰዎች አሉ። ይሄ የዛር መንፈስ ትልቁ ጸባይ ነው። የዛር መንፈስ በቤተሰቦቻችን ውስጥ ለመኖሩ ትልቅ ምልክት ነው። የዛር መንፈስ በጣም ብዙ አይነት የዛር መንፈሶች አሉ። በጣም ብዙ አይነት የዛር መንፈሶች አሉ። ስለዚህ የዛር መንፈስ ብለን ስናስብ እንደየአካባቢው፣ እንደየመንደሩ፣ እንደየሰፈሩ፣ እንደየሁኔታችን፣ እንደየአካባቢው ባህሪና ጠባይ የተለያየ ማንነትና የተለያየ ስም አላቸው። የሚገበሩበት የሚከናወኑ ነገሮች በሙሉ ያንን ማህበረሰብና አካባቢ ይዘው የሚሄዱ ይሆናሉ ማለት ነው። እና ስለዚህ በዛ መንገድ ውስጥ የሚሄዱ ናቸው ማለት ነው። በጣም ወሬ የሚወድ፣ በተለይም ዓለማዊ ነገራትን፣ እነዚህ ከዝሙት ነክ ነገሮችን ለመስማት መጓጓት፣ የማይጠቅሙ ነገሮችን፣ አሉባልቶችን ለመስማት፣ ምን ተፈጠረ፣ ዛሬ ምን ሆነ፣ ምን ተደረገ የሚሉ ነገሮችን፣ የማይጠቅሙ ነገሮችን ለመስማት መቸኮል። ሌላው ደግሞ መንፈሳዊ ነገራትን ለመስማት በጭራሽ አለመፈለግ። መንፈሳዊ ነገራትን በጭራሽ ጆሮአችን አይቀበሉም፣ መስማትም አይፈልጉም። ስለዚህ እንደዚህ አይነት ነገር ያለን ሰዎች በደንብ ልናውቀው ይገባል። ግትርነት፣ በቃ የሆነ ነገር ስንባል አለመቀበል፣ በጣም ቅመኛና ተሳዳቢ፣ ነገረኛ፣ ለቧልትና ለአሉባልታ ቦታ መስጠትና ማሰራጨት፣ ሌላውንም በክፉ ማየት፣ እነዚህ አይነት ባህሪያቶች ካሉብን በጣም በጥንቃቄ ልንመለከተው የሚገባው ጸባይና ባህሪ ነው። ይሄ የዛር መንፈስ ውስጣችን እንደማድፈጡ ወይም ደግሞ በስጋችን በደማችን በአጥንታችን ውስጥ የዛር መንፈስ ለመኖሩ ትልቁ ምልክት ነውና ልንነቃ ይገባል። ቤተሰቦቼ፣ ይህንን አሁን የነገርኳችሁን አይነት ባህሪ ያለባችሁ ሰዎች በደንብ ራሳችሁን ፈትሻችሁ የጸሎት ቦታ በማዘጋጀት፣ በደንብ በመንበርከክ፣ የዘወትር የጸሎት ሰዓታትን በማመቻቸት ወደ እግዚአብሔር መቅረብ፣ በንስሐ ሕይወት የታጠበን እየሰገድን የተንበረከክን በቅዱስ ቁርባን የታተምን አንድ የዛር መንፈስ ውስጣችን ላይ መኖሩንና ይህንን ነገር ካወቅን የዛሩ መንፈስ አሁንም ድረስ በቤተሰቦቻችን የተመለከ እየተገበረ ከሆነ ያንን ነገር ለማራቅ በጣም ቆርጠን ልንነሳ ይገባል ቤተሰቦቼ። ሁለተኛው ውድ ቤተሰቦቼ ብቸኝነትን መውደድና በር ዘግቶ መቀመጥና ማልቀስ፣ ያልተጨበጠና ተለዋዋጭ ባህሪና አመል መኖር። ይሄ በጣም እልፍ የሚሆኑ ሰዎች ዛሬ ሰዎች ራሳቸውን የሚያጠፉት አንድም በዛር መንፈሱ ግፊት ነው። ሌላው ደግሞ በመተት በተላከ መተት ግደል አጥፋ ተብሎ በተላከው መተት ምሪት ነው ሰዎች ራሳቸውን ዛሬ የሚያጠፉት። ብዙ ሰዎች ዛሬ በዚህ ዘመን ላይ ቤት ዘግተው ብቻቸውን ሰው አጥተው፣ ምክንያቱም መንፈሱ ራሱ ዛሩ ራሱ ከሰዎች ጋር እንዲግባቡ አይፈልግም። ስለዚህ ምን ያደርጋቸዋል? ብቸኛ እንዲሆን ያደርጋቸዋል። ከቤተሰብ ከጓደኛ በማራቅ እነሱን ለይቶ የማጥቃት ስራ ይሰራል ማለት ነው። ስለዚህ እስኪገላቸው ድረስ ህይወታቸውን ራሳቸው በራሳቸው እጅ እንዲያጠፉ ነው የሚፈልገው። ምክንያቱም ዲያብሎስ በጣም ብልጥ ነው። ሰዎች ራሳቸውን እንዲያጠፉ ገፋፍቶ እንዲያጠፉ ያደርጋል እንጂ እሱ በጭራሽ ለማጥፋት አይጠቀም። ምክንያቱም እሱም የሚቀጣበት ስለሆነ ማለት ነው። ምክንያቱም የሚያደርገው ምንድን ነው? መንገዱን ነው የሚያመቻቸውን፣ ራሳችሁን እንድታጥፉ ራሳችሁን እንድትገሉ አመቻችቶ ቦታውን አመቻችቶ ይሄዳል ማለት ነው። ስለዚህ እሱ እንዳይጠየቅ ነው የሚያደርገው ማለት ነው። ራሱ እኮ ነው አይደል? የጸሎት አርጋኖን ላይ ራሱ ኃጢአት ያሰራል፣ ኃጢአት ካሰራም በኋላ በእግዚአብሔር ፊት ራሱ ደግሞ ይከሰናል ይላል። ስለዚህ ኃጢአቱን እሱ ቀጥታ ቃል በቃል አያደርገውም፣ እኛ ግን እንድንፈጽም ያደርገናል። ዛሬ በስጋችን ሆኖ ዝሙት የሚያሰራን እሱ ውስጣችን ሆኖ ያንን ነገር እንድናደርግ እየገፋፋ ስለሚያደርግ ነውና፣ ስለዚህ ብቸኝነትን የምንወድ ሰዎች፣ ብቸኛ መሆንን የምትፈልጉ ሰዎች፣ ብዙ ጊዜ ብቻችሁን ሆናችሁ የምታሳልፉ ሰዎች፣ ብቸኝነት ስሜት የሚታያችሁ ሰዎች የዛር መንፈስ ለመኖሩ ዛር መንፈስ በስጋችን በደማችን ያደፈጠ ለመሆኑ ትልቅ ምልክት ነውና ልትነቁበት ይገባል። ብዙውን ጊዜ ከሰዎች ጋር የማትግባቡ፣ ከሰዎች ጋር ተነጋግራችሁ በሀሳብ መግባባት የማትችሉ፣ ሰዎች የሚጠሏችሁ፣ ከሰዎች ጋር በሀሳብ በንግግር ተነጋግራችሁ ጉዳዮችን መፈጸም የማትችሉ አይነት ባህሪ ካላችሁ ይሄ የዛር መንፈስ ለመኖሩ ትልቅ ምልክት ነውና ልታውቁበት ልትነቁበት ይገባል። ሌላው ማልቀስ፣ ማልቀስ፣ በር ዘግቶ ማልቀስ። ይሄ በጣም ብዙ ሰዎች በተለይም ሴት እህቶቻችን በጣም የምትቸገሩበት በጣም የምትጎዱበት ጉዳይ ነው። ይሄን ስላችሁ ወንዶችን በተመሳሳይ መልኩ እንደዚሁ የሚጨነቁ የሚቸገሩ በር ዘግተው በቤት ውስጥ እያለቀሱ በሐዘን በመከራ ውስጥ የሚያሳልፉ ሰዎች አሉ። ይሄ የብዙ ቤተሰቦች የብዙ ሰዎች መከራና ችግር ነው። ስለዚህ እንደዚህ አይነት ባህሪ ካለብን የዛር መንፈስ በስጋችን በደማችን ለመቀመጡ ለማድፈጡ ትልቅ ምልክት ነውና ልንነቃበት፣ ልንዋጋው፣ ልንታገለው ወደ እግዚአብሔር ቀርበን ይህንን መንፈስ ከስጋችን ልናርቀው ይገባል ማለት ነው። ሶስተኛው ውድ ቤተሰቦቼ መንፈሳዊ ልምምዶችንና ሰማያዊ ሕይወትን መጥላት መንቀፍና መራቅ፣ የእግዚአብሔርን ሰው መጥላትና ማሳደድ፣ የእምነት አለመኖርና ሰማያዊ ተስፋ ጸጋ ሞገስና በረከት ማጣትና መራቅ፣ ሃይማኖት መለዋወጥ። አስተውሉ ውድ ቤተሰቦቼ፣ ከመጨረሻው ልነሳላችሁ። ሃይማኖት መለዋወጥ። ዛሬ በጣም ብዙ ቤተሰቦች አውቀውም ሳያውቁ ውስጣቸው ባለው የዛር መንፈስ አብሯቸው ባደገው የዛር መንፈስ አማካኝነት ከአንዱ እምነት ወደ አንዱ እምነት፣ ከአንዱ እምነት ወደ አንዱ እምነት ይሽከረከራሉ። በደንብ ያሉበትን እምነት ሳይረዱ፣ በደንብ ያሉበትን እምነት ሳያውቁት፣ በደንብ ያሉበትን እምነት በተግባራዊ ሳይኖሩት ከአንዱ እምነት ወደ አንዱ እምነት ይሄዳሉ። የሚያቀርቧቸው ምክንያቶች ብዙ ናቸው፣ ግን ውሃ የሚያነሳ ምክንያት አይደለም የሚያቀርቡት። በተለይም ብዙ መናፍስቶች አይታችሁ ከሆነ ከኛ ከኢትዮጵያ ኦርቶዶክስ ወደ ፕሮቴስታንት ይወስዳሉ። ያ ማውጣት ነው የሚፈልጉት። ምክንያቱም በዚህ ቤተክርስቲያን ውስጥ ብዙ መንፈሱ የማይፈልጋቸው ባህሪያቶች አሉ። ይህንንም ብዙ ጊዜ የሚያደርጉት ጠቋር፣ አዳልሞቴ፣ ወሰንገላ የሚባሉ የዛር መናፍስቶች ውስጣችን በሚኖሩበት ሰዓት ላይ እንደዚህ አይነት ስራዎችን ይሰራሉ፣ ሃይማኖት ያስለውጣሉ። በተጨማሪም ደግሞ የአውሊያ የከራማ የዛር መናፍስቶች የእስላም ዛር የሚባሉት እነዚህ ካሉ ደግሞ ከኦርቶዶክስ ወደ እስልምና ይወስዳሉ ማለት ነው። ከኦርቶዶክስ ወደ እስልምና ይወስዳሉ። በጭራሽ በነገራችን ላይ ከፕሮቴስታንት ወደ እስላም የሚባሉ ዝውውሮችን አያደርጉም። ሰዎቹን ከኦርቶዶክስ ወደ እስላም፣ ከእስላም ወደ ፕሮቴስታንት እያደረጉ ያሽከረክራሉ። የሚያነሱት ከየት ነው? ከኦርቶዶክስ ነው ማስወጣት የሚፈልጉት። በቃ ምክንያቱም እቺ ቤተክርስቲያን በጣም በጣም በመናፍስቶች ወይም ደግሞ በዓለምም ደረጃ ትክክለኛ ቀጥ ያለች እውነተኛይቱ እምነት ስለሆነች አጋንንትም በየትኛውም መንገድ የሚፈትናት በዓለምም ስርዓት ውስጥ የምትፈተነው እምነት ኦርቶዶክስ ተዋህዶ እምነታችንን። ስለዚህ ከዚህ ማስወጣት ነው የሚፈልጉት። አያችሁ፣ ለዚህ ነው ዛሬ ሰዎች ውስጣቸው ባለው መንፈስ አማካኝነት የተለያየ እምነት ውስጥ የተለያየ ሃይማኖት ውስጥ እንዲገቡ ያደርጋል ማለት ነውና ይሄ የዛር መንፈስ ውስጣችን ሲቀመጥ የሚያሳያቸው ባህሪያቶች ናቸው ማለት ነው። ሌላው እንግዲህ እዚህ ጋር እንዳየነው መንፈሳዊ ልምምዶችንና ሰማያዊትን መጥላትና መንቀፍ መራቅ። ዛሬ እንደምንመለከተው አሁን እኔ የምናገረው ነገር ለብዙ ሰዎች የሚጠቅም የሚያስተምር፣ በብዙ ሕይወት ውስጥ ያሉ በዚህ በዛር መንፈስ ውስጥ የሚጨነቁ የሚቸገሩ ሰዎችን የሚያግዝ ትምህርት ነው። ነገር ግን ገብተው በ comment ላይ የሚሳደቡ የሚነቅፉ፣ የምንናገረውን ነገር ሳያዳምጡ የሚተቹ የሚነቅፉ ሰዎች በዝተዋል። ይሄ አንዱም ለእግዚአብሔር ቃል የምንሰጠውን ወይም ደግሞ ለቃለ እግዚአብሔር የምንሰጠውን ቦታ ያሳያል። ይሄንን እንዳይሰሙ ይከለክላቸዋል። መሳደብ፣ መናቅ፣ መተቸት፣ መንቀፍን ያስቀድማሉ ማለት ነው። ስለዚህ እንደዚህ አይነት ስሜት እንደዚህ አይነት ባህሪ ያላችሁ ሰዎች በተደጋጋሚ እንደምንናገረው ወደ ራሳችሁ ተመልከቱ፣ ጊዜ ወስዳችሁ የክርስትና ሕይወታችሁን ፈትሹ ብለን የምንናገረው ለዚህ ነው። ስለዚህ እንደዚህ አይነት ነገሮችን ይጠላሉ። ጸልዩ፣ ስገዱ፣ ንስሐ ግቡ፣ ቁረቡ ብለን በምንናገር ሰዓት ላይ የሚሳደቡ ሰዎች እነዚህን ነገሮች መቀበል ስለማይፈልጉ ነው። በዛ ነገር ውስጥ መኖር ስለማይፈልጉ ነው። ውስጣቸው ላይ ያለው መንፈስ ይህንን ነገር የራሳቸው ሀሳብ አድርጎ ለእነሱ ስለሚነግራቸው ይቀበሉታል ማለት ነው። ስለዚህ እንደዚህ አይነት ስሜት ያለባችሁ ሰዎች በደንብ ወደ ራሳችሁ ተመልክታችሁ የራሳችሁን ሕይወት ልታስተካክሉና ልትመለከቱ ይገባል። ቤተሰቦቼ በቅንነት ሆነን በፍቅር የእግዚአብሔርን ቃል እንስማ፣ ራሳችንን እንመልከት። ቢያንስ እንኳን ከመተቸት ይልቅ መጠየቅን እንልመድ፣ እንጠይቅ፣ እንማማር። ይህንን እያደረግን ብንጓዝ ብዙ ሰዎችን መቀየር እንችላለን። ውድ ቤተሰቦቼ፣ ሌላው በጣም እዚህ ውስጥ ራሱ አሁን በነገርኳችሁ ውስጥ የምንመለከተው የእግዚአብሔርን ሰው መጥላትና ማሳደድ፣ የእምነት አለመኖርና ሰማያዊ ተስፋ ጸጋ ሞገስና በረከት ማጣትና መራቅ በጣም የሚገርም ነው። እንግዲህ ቅድም ብያችኋለሁ። እችን እኛ የምናስተላልፋትን መልእክት የሚሳደቡ የሚተቹ ሰዎች አሉ። እንደዚሁም ደግሞ አባታችን መላከ መንክራትን ብዙዎቹ ሲሳደቡ የሱዳን መተተኛ፣ ጠንቋይ፣ ሌላም ሌላም በጣም አስጸያፊ የማይነገሩ ቃላትን የሚያወሩ ሰዎች አሉ። መምህር ተስፋዬን የሚሳደቡ፣ ቄስ ሄኖክን የሚሳደቡ፣ በቃ ከመናፍስት ጋር የተገናኘ ትምህርቶችን የሚያስተምሩ ወንድሞችን አባቶችን ልም አድርጎ የሚሳደቡ ሰዎች አሉ። ይሄ የዛር መንፈሱ ውስጣችን ሲኖር የሚያሳየው ወይም ደግሞ የዛር መንፈስ በስጋችን ለማድፈጡ ትልቅ ምልክት ነውና ልንነቃ ልናውቀው ይገባል። ቤተሰቦቼ ይህንን በደንብ ማወቅ ያስፈልጋል። አራተኛው ውድ ቤተሰቦቼ ሰዎችን መተናኮልና ክፉ ማድረግ፣ በሌሎች ስኬት መቅናት፣ ደም ሲፈስ መውደድና ማፍሰስ፣ ስልጣንና ገንዘብን ተገን በማድረግ ሰዎችን መጉዳትና ወንጀል መስራት፣ በሱስ መናወዝን እና መደሰት። ይሄ ውስጣችን ያለው የዛር መንፈስ ለማድፈጡ ትልቅ ምልክት ነው። ዛሬ ብዙዎቻችን በተለይም በኢትዮጵያ ኦርቶዶክስ ውስጥ በተዋህዶ እምነት ውስጥ ያለን ሰዎች ነን ለመጠጥ በጣም የተጋለጥን፣ በጣም ለመጠጥ ቅርብ ሆነን የምንገኘው። የትኛውም መጠጥ ቤት ብንሄድ የምንመለከተው የእኛን ወጣቶች ነው። ይሄ አንድ የሚሆነው ቅድም እንደነገርኳችሁ ይህንን እምነት ለማዋረድ ይህንን እምነት ለማስነቀፍ ጠላታችን ዲያብሎስ የሚሰራው ስራ ነው። ውስጣችን ያለው አጋንንት መጠጥን ውስጣችን ስፖንጅ እንደተቀመጠ አድርገን እንድንጠጣ 30 40 ጃምቦ የሚጠጡ ወንድሞች አሉ። 50 እስከ 60 ድረስ የሚጠጡ አሉ። እነሱ ግን አያውቁትም። ገንዘባቸው እጃቸው ላይ ያለው ነገር በረከት አልባ ሆኖ ጠፍቶ አመድ ሲሆን ቤት ሲመጡ ገንዘባቸው ሲጠፋ ብቻ ነው የሚያውቁት። ሲጠጡት አያስታውሱም። ነገር ግን ውስጣቸው ያለው አጋንንት ራሱ ነው የሚጠጣው መጠጡ። ውስጣቸው ያለው መንፈስ ነው ራሱ የሚጠጣው። ይህንን አባታችን መላከ መንክራት ቪዲዮ ላይ ተመልክታችኋል። እኔ ነኝ ማስጠጣው ብሎ እኔ ነኝ የሚጠጣው ብሎ ሲናገር ሰምታችኋል። ስለዚህ መንፈሱ ራሱ ነው ምግብም የሚያስበላን የሚያስጠጣንም። ይህንን ሲያደርግ ግን ውስጣችን ላይ ከስጋችን ከደማችን ከአጥንታችን ጋር ተዋህዶ አብሮን የተቀመጠው የዛር መንፈስ ሲኖር ነው ማለት ነው። ስለዚህ ይህንን በደንብ ማወቅ ያስፈልጋል። ሌላው በጣም የሚገርመው አንዳንድ ሰዎች በግልጽ ያዩትን የምነግራቸው ደም ሲፈስ የሚወዱ ሰዎች አሉ። ደም ሲፈስ ሰው ተጣልቶ እርስ በርስ ተጣልቶ ደም ሲፈስ የሚመለከቱ ማየት ደስ የሚላቸው ሰዎች አሉ። ይሄ የደም መንፈስ የዛር መንፈስ ሆኖ ደም የለመደ መንፈስ፣ የደም ግብር የለመደ መንፈስ ወይም ደግሞ አንዳንዴ ሰውም ተገብሮለት የሚኖሩ የዛር መናፍስቶች አሉ። ሰው የሚገበርላቸው ልጁ ሕፃናት የሚገበሩለት የዛር መናፍስቶች አሉ። እንደዚሁም ደግሞ ከብት፣ በሬ፣ ሌሎች ነገሮች ሲገበሩለት የነበረ የዛር መንፈስ ከሆነ እንደዚህ አይነት ነገሮችን ይፈልጋል ማለት ነውና ይህንን በደንብ ማጤን ማየት ያስፈልጋል። እንደዚህ አይነት ስሜቶች ካሉብን በደንብ ራሳችን ላይ መስራት አለብን። ወደ ቤተሰቦች በደንብ አድርገን ጉዟችንን ህይወታችንን በደንብ አድርገን መቃኘት አለብንና ልንነቃ ይገባል። ሌላው ስልጣንንና ገንዘብን ተገን ማድረግ፣ ሰዎችን መጉዳትና ወንጀል መስራት። አያችሁ፣ ስልጣንን ተገን ማድረግ ዛሬ በሀገራችን ስልጣንን ተገን አድርገን ስንት ወንጀል ሰርተናል።
ዛሬ በሀገራችን ጊዜውንና ሰዓቱን ተገን አድርገን ስንት ክፋቶች ሰርተናል፣ ስንት በደሎች ሰርተናል። እንደዚህ አይነት ስሜት ካለባችሁ፣ እንደዚህ አይነት ነገር ካለባችሁ፣ በገንዘባችሁ ተማምናችሁ፣ በወገን ባለው በጊዜ በስልጣን ተመክታችሁ ክፋት የሰራችሁ ሰዎች ካላችሁ እውነቴን ነው የምላችሁ ውስጣችን ያደፈጠ የዛር መንፈስ ለመኖሩ ትልቅ ምልክት ነው። አምስተኛው ውድ ቤተሰቦቼ ያልተጠበቀና ድንገተኛ ዝብረቃ በንግግር ውስጥ መስተዋል። ይሄ በንግግር ውስጥ መዘባረቅ ወይም ዘባራቂ መናፍስቶች አሉ። ብዙውን ጊዜ መድረክ ላይ ወጥተው አንዳንድ ሰዎች ተመልክታችሁ ከሆነ የሚያወሩት ነገር ሌላ ነው፣ ሳያስቡት ግን ሌላ ነገር ያወራሉ። ይህንን የሚያደርገው ዘብራቂ የሚባለው መንፈስ ነው። ውስጣችን የሚቀመጠው የሚዘባርቅ ወይም ደግሞ መዘባረቅ ማለት ነው። አስበነው አይደለም፣ ግን መንፈሱ ራሱን ገፋፍቶ እንድናወራ የሚያደርገን መንፈሱ ራሱ ገፋፍቶ ያ ሰው አንድም እንዲሰደብ፣ እንዲተች፣ እንዲዋረድ ለማድረግ በንግግሮቻችን መካከል ላይ ሳናስበው የምንዘባረቅ ሰዎች አለን። ይሄ አሁን ባለንበት ዘመን ላይ በጣም የተለመደ ነው። ፖለቲከኞቻችን ይዘበራርቃሉ፣ መንፈሳዊ ሰዎቻችን ይዘበራርቃሉ። በጣም በእውቀት በዝና በምን የወጡ አርቲስቶቻችን ናቸው ብለን የምናስባቸው ሰዎች ይዘበራርቃሉ። ይሄ ዘብራቂ መንፈስ ውስጣችን ሲኖር ነው። የዛር መንፈስ ሆኖ አብሮት የተቀመጠው ዘብራቂ ሆኖ ግን በንግግሮቻችንን በማበላሸት ሀሳባችንን፣ ዓላማችንን በማዳከም እቅዶቻችንን በማበላሸት የሚፈትነን መንፈስ ውስጣችን ላይ ሲኖር ነው ማለት ነውና ይህንን በደንብ ማወቅ ያስፈልጋል። ስለዚህ በንግግሮቻችን መካከል የሆነ ዘብረቅ አድርጎ የማንፈልገውን ነገር የሚያስወራን መንፈስ ካለ በደንብ ልታውቁበት ይገባል። አንድም ይህንን ነገር የሚያደርገው በሰዎች እንድትጠሉ ለማድረግ፣ እንድትሰደቡ ለማድረግ፣ ከስራችሁ ከስልጣናችሁ ካላችሁበት ቦታ ላይ ነቅሎ ለማስወጣትና በረከት አልባ ሕይወትን እንድትመሩ ለማድረግ እንደዚህ አይነት ስራዎችን ይሰራልና እንደዚህ አይነት ስሜቶች ካሉ የዛር መንፈስ ውስጣችን ለመኖር ትልቅ ምልክት ነውና ቶሎ ብለን ውጊያ ልንጀምር ይገባል። የጸሎት የስግደት መንፈሳዊ ጉዟችንን የዘውትር የአምልኮት ሕይወታችንን በቃለ እግዚአብሔር የታጀበውን በጸሎት በስግደት በመንፈሳዊ ሕይወት ውስጥ ጠንካራ አቋም ይዘን የምንጓዝበትን የክርስትና ሕይወታችንን ቋሚ አድርገን ልንሄድ ይገባል። ገባ ወጣ የሚሉ ክርስትናዎችን አቁመን ቋሚ መሰረታዊ የክርስትና ሕይወትን ልንገነባ ይገባል። ቤተሰቦቼ፣ ስድስተኛው ውድ ቤተሰቦቼ ያለ ዕድሜ መጃጀት አሊያም ትልቁ ሰውዬ እንደ ሕፃን መሆን። ያለ ዕድሜ መጃጀት ዛሬ ስንቶቻችንን ወጣቶች የሚመስሉ ሰዎች አርጅተው ነጭ ፀጉር ያወጡ መስሎ የሚታዩ፣ በተለይም ሴቶች ገና ሳያገቡ ምን ሳይሉ እድሜያቸው ገና በወጣትነት እያሉ ነጭ ፀጉር ያወጣሉ። አያውቁትም። ምክንያቱም ሕክምና ቦታ ይሄዳሉ፣ ፀጉራቸውን check ይደረጋሉ፣ ቀለም ይቀባሉ፣ ሌላም ሌላም ነገር ያደርጋሉ። በነገራችን ላይ ቀለም ሰዎች በሚቀቡበት ሰዓት ላይ ቀለም ፀጉራቸው በሚቀቡ ሰዓት መንፈሱ ይመቸዋል። ምክንያቱም እሱ ኮስሞቲክስ ነው፣ ተጨማሪ ነገር ስለሚፈልግ መንፈሱ ያለ እሱ እንደ መሸፈኛ ነው የሚሆነው። ያ አይደለም ግን ሊያስተካክል የሚችለው። እንደዚህ አይነት ነገሮች የሚያደርጉት የዛር መንፈሶች ናቸው፣ የዛር መናፍስቶች ናቸው። ውስጣችን ሲቀመጡ፣ በስጋችን በደማችን ላይ ሲቀመጡ እየቆዩ ሲመጡ የዛር መንፈስ ይሆናሉ። አንዳንዴ አይታችሁ ከሆነ ከንፈራቸው ተላልጦ ቀይ የሚሆኑ ሰዎች አሉ። እጃቸው ለብቻውን ተለይቶ ቀይ የሚሆኑ ሰዎች አሉ። ፊታቸው የሆነ ቦታ ላይ ተለይቶ ቀይ የሚሆኑ ሰዎች አሉ። ሳይንሱ ብዙ አይነት መላምት፣ ብዙ አይነት ምክንያት ሊሰጥ ይችላል። ይሄ ግን 100% የዛር መንፈስ ነው። ውስጣችን ሲቀመጥ እየቆየ ሲመጣ እየቆየ ሲመጣ የዛር መንፈስ ከዚህ በፊት ነግሬያችኋለሁ። ካልታወቀበት፣ ካልተነቃበት፣ ጸሎት ስግደት የማናደርግበት ከሆነ፣ በቅዱሳን ጸሎትና ኃይል ካልተያዘ መንፈሱ እየቆየ ሲመጣ ቡዳ ይሆናል። ያ ቡዳ የሆነው መንፈስ ራሳችንን መልሶ ይበላል። ራሳችንን መልሶ ይበላል። ዛሬ ብዙዎቻችን መስታወት ፊት ቆመን እኮ በመስታወት ራሳችንን እንመለከታለን። ያ ማለት በምንመለከትበት ሰዓት ላይ በመስታወት ላይ ራሳችንን ስንመለከት የራሳችንን ሰውነት በቡዳ እንበላለን ማለት ነው። ስለዚህ በጥንቃቄ ልንጓዝ ይገባል። ይሄ ያለ ዕድሜ የሚያጃጅ ሴቶችንም ወንዶችንም ያለ ዕድሜያችን እንድንጃጅ እንድንገረጅፍ የሚያደርገን መንፈስ የዛር መንፈስ በስጋችን በአጥንታችን ላይ ሲያደፍጥ ሲቀመጥ ነውና ይህንን በደንብ ማወቅ ያስፈልጋል። እንደ ሕፃን አስመስሎ ማሳየት አንዳንዴ ይሄ ሙጬ ዘሪጋ ወይም ሙጫዮ የሚባለው ሙጫዮ እንደ ሕፃን የሚያደርጉ የዛር መንፈሶች ናቸው። ሙጫዮ ሙጬ ዘሪጋ የምንለው የዛር አጋንንት ውስጣችን ሲኖር እንደዚህ አይነት ስሜት ያሳየናል። በጣም የሚገርማችሁን አንድ ነገር ልንገራችሁ። ዛሬ አሁን ባለንበት ዘመን ላይ በቲክቶክ መንደር ላይ ትልልቅ እናቶች እንደ ሕፃን ልጅ ሲደንሱ ሲጨፍሩ እንመለከታለን። ይሄ ሙጬ ዘሪጋ ለመኖሩ ትልቅ ምልክት ነው። ትልልቅ እናቶች ኩል ተቀብተው ራሳቸውን ወጣት ለማስመሰል የሚጥሩ እናቶችን ስትመለከቱ የሙጬ ዘሪጋ የዛር መንፈስ ከእናት ከአባቶቻቸው ወደ እነሱ ሄዶ በዓለም መድረክ ላይ እንደዛ እንዲዋረዱ፣ እንዲረክሱ፣ እንዲወርዱ እያደረጋቸው ያሳያል ማለት ነው። ይሄ የሙጬ ዘሪጋ መንፈስ ውስጣቸው ሲኖር ነው። ትልልቅ ሰዎችን እንደ ልጅ ያደርጋቸዋል።
ከረሜላ የሚመጡ ትልልቅ አባቶች አሉ። ከረሜላ የሚመጡ ትልልቅ እናቶች አሉ። በመቁረቢያ እድሜያቸው ላይ ከረሜላ አፋቸው ላይ የሚይዙ እናቶች አሉ። ጣፋጭ ጣፋጭ ነገር የሚሄዱ ሙጬ ዘርጋ ይባላል። ይሄ ሙጬ ዘርጋ የሚባለው መንፈስ እንደዚህ ያደርጋል። እንደ ህፃናቶች እንደ ልጆች እንድንሆን የሚያደርግ መንፈስ ነው። ስለዚህ ይሄ ያለ ዕድሜ መጃጀት አሊያም ትልቁ ሰውዬ እንደ ህፃን መሆን ስሜት የሚታየን ከሆነ የዛር መንፈስ በስጋችን በደማችን ላይ ለመቀመጡ ትልቅ ምልክት ነውና ውድ ቤተሰቦቼ ልንነቃ ልናውቀው ይገባል። ይህንን ትምህርት በዚህ መንገድ ውስጥ ለሚቸገሩ ሰዎች ሁሉ ልናጋራ ይገባል። እንዲያውቁ እንዲነቁ ልናደርግ ይገባል። ሰባተኛው ውድ ቤተሰቦቼ ያልተለመዱ የተፈጥሮ ጠባያት መስተዋል። ለምሳሌ የሴት ዛር ወንዱ ላይ ከማህፀን ጀምሮ ስትወለድና ህይወቱን ስትለማመድ ልክ እንደ ሴት የወር አበባ በሚመስል ሁኔታ ወቅቱን ጠብቆ በመቀመጫው በኩል ደም መፍሰስ መከሰት። በተቃራኒው የሴቶችን የወር አበባ ማዛባት፣ ማጥፋትና ከመጠን ያለፈና ያፈነገጠ ደም መፍሰስ መኖርና ከፍተኛ ስቃይ ማየት በዚህ በወር አበባ ወቅት ላይ ማለት ነው። ይሄ በጣም ከባድ ነገር ነው። እውነት ለመናገር አንዳንድ ሰዎች ድንገት ኢንተርኔት ላይ ሰምታችሁ ከሆነ፣ በተለይም በዩቲዩብ ላይ በሌሎች ፕሮግራሞች ላይ ተመልክታችሁ ከሆነ ዳይፐር የሚጠቀሙ እስከ ካህናት ድረስ፣ ካህናት ከሰውነታቸው ደም የሚፈሳቸው ወንዶች አሉ። ይሄን የምታደርገው ወንዱ ላይ የሴት ዛር አይነ ጥላ ስትቀመጥ ነው። የሴት ዛር አይነ ጥላ ስትቀመጥ፣ ሴቶችም ላይ እንደዚሁ የወንድ ዛር አይነ ጥላ በመሆን አንደኛ የወር አበባውን ያዛባል፣ የወር አበባውን ድብልቅልቁን ያወጣል፣ ድብልቅልቁን ያወጣል። በወር ውስጥ 3 ጊዜ 2 ጊዜ ደም እንዲፈሳቸው ያደርጋል። የተቆራረጠ የወር አበባ እንዲኖራቸው በአግባቡ ጊዜውንና ሰዓቱን ጠብቆ እንዳይመጣ በማድረግ የሚፈትነን ይሄ የዛር አይነ ጥላ ውስጣችን ሲቀመጥ ነው ማለት ነው። ስለዚህ ይህንን በደንብ ማወቅ ያስፈልጋል ውድ ቤተሰቦቼ። እንደዚሁም ደግሞ ወንዶችን አስቡት፣ አስተውሉት። ወንዶችን በተለይም ተኮላሽ ኢያሱ የምትባል የዛር መንፈስ አለች። ተኮላሽ ኢያሱ የምትባል የዛር መንፈስ ወይም ደግሞ የአቴቴ የጨሌ ጨሌ የሚመለክበት ቤት ውስጥ የሚኖር የደም መንፈስ የሆነው ማለት ነው። ወይም ራሄሎ የሚባለው፣ ራሄሎ ሴት ራሄሎ አለች፣ ወንድ ራሄሎ የሚባለው አለ እና እነዚህ የደም መንፈሶች ናቸው፣ ደም የሚፈልጉ መንፈሶች ናቸው። ስለዚህ ግብሩን ለመፈለግ ግብሩን የሚደረገውን ግብር የሚሰጠውን ግብር ካጣ ምንድነው የሚያደርገው? ወንዶችን እንግዲህ አስተውሉ፣ ደም እንዲፈሳቸው ያደርጋል። ደም የሚፈሳቸው በተለያየ መንገድ ሊሆን በብልታቸው ደም ሊፈስ ይችላል፣ ደሙን ግብሩ ስለሚያደርግ ማለት ነው። ስለዚህ እንደዚህ አይነት ስሜት የሚሰማን ሰዎች በፊንጢጣ በኩል ደም የሚፈሳቸው ሰዎች አሉ። ይሄ አንድም የዛር መንፈሱ ግብር ነው ማለት ነው። ይህንን በደንብ ልናውቅ ይገባል። ሳይንሱ ቅድም ብያችኋለሁ። ሳይንሱ ብዙ አይነት መላምት ሊሰጥ ይችላል። ግን እንደዚህ አይነት ነገር ስትመለከቱ ልትነቁ ይገባል። በደንብ አድርጋችሁ ራሳችሁን በደንብ ራሳችሁን ልታንጹ ልትበረቱ ይገባል። ውድ ቤተሰቦቼ እነዚህ ዝም ብለው የሚታዩ ስሜቶች አይደሉም። በደንብ መንቃት ያስፈልጋል ቤተሰቦቼ። የመጨረሻውና የዚህ ትምህርት ማብቂያ የዛር መንፈስ ውስጣችን ሲያደፍጥ ምልክት በዓላትን እየጠበቁ የሚነሱ የዛር መናፍስቶች ሲሆኑ ልክ የበዓል ወቅት ላይ መክበድ፣ መነጫነጭና አኩርፎ መዋል፣ የቤተሰብ መበጣበጥና መለያየት፣ ጠብጫሪ መሆንና ደስታ ማጣት እንዲኖር ያደርጋሉ። አስተውሉ ውድ ቤተሰቦቼ፣ ስንት ቤተሰቦች ነን? እስቲ ወደኋላ ተመልሳችሁ አስተውሉ። ነገር ግን የሚገርማችሁ ይህንን ነገር ሲናገር ብዙ ሰዎች የራሳችሁን ሕይወት ትመለከታላችሁ ብዬ አስባለሁ። ቤተሰቦቻችን ውስጥ የባዕድ አምልኮ እንደዚህ የዛር መንፈሱ ስለነበረ አውደ ዓመት ሲመጣ አንድም ነገር አይቀመስም ነበር፣ አንድም ነገር አይበላም ነበር። በቃ በጠብ በጭቅጭቅ በጦርነት ነው የምናሳልፈው ማለት ነው። ስለዚህ ተዘጋጅቶ ምግቡ ተዘጋጅቶ የሚበላው የሚጠጣው ነገር ቀርቦ፣ ነገር ግን እናትና አባትን ያጨቃጭቃል፣ አባትን ከልጅ ያጣላል፣ ሚስትን ከልጅ ያጣላል መንፈሱ፣ የዛር መንፈሱ። ምክንያቱም የዛ የዛሩ እንግዲህ አስቡት ዘመን መለወጫ ነው የዛን ቀን እግዚአብሔር የሚመሰገንበት፣ እግዚአብሔር ስሙን ከፍ ከፍ የሚልበት ቀን ነው። ነገር ግን አጋንንት ይህችን ነገር አይወስድም፣ አይፈልግም። እግዚአብሔር እንዲመሰገን እግዚአብሔር ስሙ እንዲጠራ ስለማይፈልግ ምን ያደርጋል? በዓሉን የእሳት፣ የጦርነት፣ የፍልሚያ፣ የጥላቻ፣ የክፋት፣ የጭቅጭቅና የብጥብጥ አድርጎት ያበላሸዋል ማለት ነው። ይሄ በብዙዎቻችን ቤተሰብ ውስጥ የተከሰተ የሆነ ነገር ነው። ስለዚህ እንደዚህ አይነት ነገር ካለ የዛር መንፈስ ውስጣችን ለማጥፈቱ ትልቅ ምልክት ነውና ልንነቃ ይገባል። ቤተሰቦቻችሁ ውስጥ እናት አባት በአውደ ዓመት ቀን የሚጨቃጨቁ የሚጣሉ ከሆነ ይህንን ነቅሳችሁ በደንብ መመልከት አለባችሁ፣ ማየት አለባችሁ። ይህንን ለይታችሁ ነው መዋጋት የምትችሉ። ስለዚህ እንደዚህ አይነት ነገር ካለ በቤተሰብ ውስጥ ጭቅጭቅ አለ፣ ደስታ ማጣት፣ ሰላም አይኖርም። በየጊዜው አውደ ዓመት በመጣ ቁጥር ጭቅጭቅና ንዝንዝ ይመጣል ማለት ነውና ስለዚህ በዓላትን ጠብቆ አሁን በተለይም አሁን ያሳለፍነው አዲስ ዓመት ነው። ከጳጉሜ 1 ጀምሮ እስከ አዲሱ ዓመት ይሄ እስከሚያልፍበት ድረስ የዛር መንፈስ የሚገበርበት የሚታደስበት ወቅት ነው። ስለዚህ በዚህ ወቅት ላይ የዛር መንፈስ አርፎ አይቀመጥም። በቃ ቤትን ሰላም ነው የሚነሳው፣ ጭቅጭቅ ነው፣ መከራ ማሳየት ነው። በተለይም አሁን እስከ መስቀል ድረስ መስቀልም እንደዚሁ የዛር መንፈሶች የሚታደሱበት የሚገበሩበት ወቅት ነው እና ይህንን በማሰብ የዛር መንፈሱ በቤተሰብ ውስጥ ሰላምን አይሰጥም፣ ደስታ እንዲኖር አይፈልግም። ምክንያቱም ብያችኋለሁ፣ አውደ ዓመት እግዚአብሔር የሚመሰገንበት፣ እግዚአብሔርን ስሙን ከፍ ከፍ የምናደርግበት፣ ለዛ ቀን ስላደረሰን እግዚአብሔርን የምናመሰግንበት ቀን ነው። ነገር ግን ጠላታችን ዲያብሎስ ምስጋና አይወድም። ቤተሰቦች በደስታ በሰላም በፍቅር እንዲኖሩ አይፈልግም። ስለዚህ ምን ያደርጋል? ጭቅጭቅ፣ ንዝንዝ በመፍጠር ቤታችንን የጦር አውድማ በማድረግ ይታወቃልና እንደዚህ አይነት ስሜቶች ሲኖሩ ራሳችንን በደንብ አድርገን መመልከት አለብን ውድ ቤተሰቦቼ። ስለዚህ በዛሬው ቆይታችን የዛር መንፈስ ውስጣችን ሲያደፍጡ ወይም ደግሞ ውስጣችን በስጋችን በአጥንታችን ሲቀመጡ የሚያሳዩ ጠባያቶች ምንድን ናቸው፣ ባህሪያቶች ምን ይመስላሉ የሚለውን ለማየት ሞክረናል። እንደ እግዚአብሔር ፍቃድ በቀጣይም ደግሞ ሌሎች ሀሳቦችን ይዤ እየመጣሁ እንማማራለን፣ እንወያያለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። ሁላችሁም ውድ ቤተሰቦቼ አሁን ባቀረብኩት ላይ የሚሰማችሁን ስሜት፣ ሀሳባችሁን፣ comment ኣችሁን መጻፋችሁን እንዳትረሱ። ሁሉንም ሰዎች እናስተምራለን፣ ብዙ ሰዎችን እንቀይራለን። እግዚአብሔር አምላካችን መንፈስ ቅዱስ እኛን እንዲያግዘን እንዲያበረታን ሁላችንም ልንተጋገዝ ይገባል። ሰዎች ከባዕድ አምልኮ እንዲወጡ እንፈልጋለን። ሰዎች ከተያዙበት፣ ከታሰሩበት፣ ከገቡበት ማጥ ውስጥ እንዲወጡ ልናደርግ ይገባል። ይህንን የምናደርገው በምንድን ነው? ስናስተምር ነው። እውነቴን ነው የምላችሁ። ዛሬ ብዙ ሰዎች በዚህ በባዕድ አምልኮ መከራ ውስጥ ይገኛሉ። ዛሬም በፈተና ውስጥ ይገኛሉ። ስለዚህ እነዚህ ሰዎች የማስተማር ግዴታ አለብን። በነገራችን ላይ የትኛው አገልጋይ ነው ዛሬ ስለ ባዕድ አምልኮ ወጥቶ የሚያስተምረው? የትኛው አገልጋይ? የትኛው አገልጋይ? የትኛው ሰው ነው ወደ ቤት ወርዶ ካህናት አገልጋይ ቤተሰብ ጋር ወርዶ የትኛው የንስሐ አባት ነው የሚያስተምረው? አስተምሩ። ስለ ባዕድ አምልኮ እኮ እንዲወራ፣ ስለ ሰይጣን፣ ስለ ዲያብሎስ እንዲወራ አይፈልጉም። ስለዚህ ማስተማር አለብን። አቅማችን በፈቀደው መንገድ ሰዎች እንዲለወጡ ማድረግ አለብን። አባቶቻችን፣ ቅዱሳን አባቶቻችን ያስተማሩን ያሳዩን መንገድ ስለሆነ ማለት ነው። ለተቃውሙት ይላል መጽሐፍ ቅዱስ። ይህንን ልናደርግ ይገባል። እግዚአብሔር አምላካችን ከሁላችን ጋር ይሁን። አሁንም በድጋሚ ለቻናሉ አዲስ የሆናችሁ ቻናሉ subscribe አድርጉ፣ ቪዲዮ like እና share እያደረጋችሁ ይህ ትምህርት ለብዙ ሰዎች እንዲዳረስ እናድርግ እላለሁኝ። ይቆየን። አሜን።